ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጭ ብለን አምነን ምንም ላልጠይቁ አካላት ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን በወርኃ መስከረም የሚነበብ የጻድቁ የአባታችን የአቡነ እንድርያስ ሙሉ ገድል ማንበብ እንጀምራለን። ጸሎቱና በረከቱ ከሕዝባችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ በጸሎት አስበን ካሉት ጋራ ዛሬም ዘወትርም ጸንቶ ይኑር አሚን። ተንሥአ ክርስቶስ የሚሰኝ አንድ ሰው ዶቤግ በተሰኘች ስፍራ ነበረ። ሚስቱም አርሴማ ትሰኛለች። ሁለቱም እግዚአብሔርን የሚፈሩ ጻድቃን ነበሩ። ለድሆችና ለጦም አዳሪዎችም ለባልቴቶችና እናት አባት ላጡም ችግረኞችም ሁሉ ምጽዋትን ይሰጣሉ፣ እግዚአብሔርንም ደስ ያሰኛሉ። እኒህም ተንሥአ ክርስቶስንና ሚስቱ አርሴማ በጎ ምግባርን ተመልክቶ የብዙዎች አሕዛብ ነፍስ በጸሎቱ የሚያድንና ወደ መንግሥተ ሰማያትም መግቢያ የሚሆን የተባረከ ልጅን ሰጣቸው። አባትና እናቱም ይህን ሕፃንም በተወለደ ጊዜ ደስ አላቸው። ለእግዚአብሔር ስለታቸውን ሰጡ። ሕፃኑም በእግዚአብሔር ታቦት ፊትም አቀረቡት። ስሙንም ንፍታሌም ብሎ ጠሩት። የመንፈስ ቅዱስ ማደሪያ ማለት ነው። አድጎ በበጎ አሳደጉት። ዕድሜውንም ትምህርት ለመማር በደረሰ ጊዜ ወደ ንዑድ ክቡር መምህር አባ ሰላማ ዘንድም ወሰዱት። መምህሩ ንዑድ ክቡር አባ ሰላማ ይህም ሕፃን የተመረጠ ጻድቅ ገብረ እንድርያስ እንደሚሆን አስቀድሞ አውቆ ከአባቱ እጅ ተቀብሎ በአጠገቡ አስቀመጠው። ለብዙዎች አሕዛብ የምትጠቅም ሁን ብለው ባረከው። በኋላ የሚሆነውንም አስቀድሞ አውቆ የአስኬማ ምልክት አደረገለት። ኋላ ንዑድ ክቡር ጻድቅ ጽድቅንም የሚከተል እንዲሆንም በመንፈስ ቅዱስ አስቀድሞ ተገልጾለት የብዙዎችን የምትጠቅም ሁን ብለው ለመረቀው ሕፃንም ንፍታሌምም ከመበለቲቱ ጀምሮ ቃለ እግዚአብሔርን ያስተማረ ንዑድ ክቡር መምህር አባ ሰላማ ጸሎቱ በረከቱ ከወዳጁ ከኃይለ ሚካኤል በጸሎታችን ጋር ዛሬም ጸንቶ ይኑር አሜን። ይህ ሕፃንም ንፍታሌምም ከውዳሴ ማርያም ጀምሮ መዝሙረ ዳዊትን፣ መጻሕፍተ ነቢያትን፣ ትርጓሜ መጻሕፍትንም ሁሉ ተማረ። አራዊት ማደንንም ተማረ። አባትና እናቱንም ከመምህሩ አባ ሰላማ ጋርም መክረው ሚስት አጩለት፣ ሰርግንም አዘጋጁለት። ከጫጉላ ቤትም ውስጥም ያድር ዘንድም አስገቡት። ንዑድ ክቡር ንፍታሌምም ሙሽራይቱ ሆይ አስቀድመን ወደ አምላካችን እግዚአብሔር እንጸልይ ዘንድ ተነሺ ብሎ ተነስተው በአንድነት ጸለዩ። ጸሎታቸውንም ጨርሶ ለሙሽራይቱ ለሙሽራይቱ ወደ ተዘጋጀላቸው ቤት ገቡ። ንዑድ ክቡር ንፍታሌምም ሚስቱን አወቃት። አምስት ወንዶችና ሴቶችንም ልጆችንም ወለዱ። ከዚህ በኋላ ንዑድ ክቡር ንፍታሌም ቅስናን ተሾመ። ከሚስቱ ጋርም በአልጋም ሲተኛ ንጻ ስጋውንም አላሳደፈም። እንደ ሱራፌልም ንጹሕ ሆኖ በበጎ ክህነትም ያገለግል ነበር እንጂ። ንዑድ ክቡር ንፍታሌም ተኝቶ ሳለ በወርኃ ታኅሳስ 3 ቀንም አስኬማ መላእክትን ሲለብስ ዓለም ሁሉ ኃላፊ ነውና ዓለሙም ንብረቱም ሁሉ ከንቱ ነው፣ የእግዚአብሔርን ፍቃድ የሚፈጽም እርሱ ግን ለዘላለም ይኖራል የሚል ራእይ ተገለጸለት። ይኸውም ሰምቶ ሚስቱን፣ ልጆቹን፣ ወዳጆቹን፣ ዘመዶቹን፣ ቤቱን፣ የዚህን ዓለም ሁሉ ሀብት ሁሉ ስለ መንግሥተ ሰማያትም ብሎ ናቀ። ወደ ገዳም ሄዶ የጽድቅን መንገድ ይከተል ዘንድም ወደደ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር። በአንዲት ዕለትም ንዑድ ክቡር ንፍታሌም ተነስቶ ወደ ደብረ ቁዚት ሄዶ ወደ አባ ገብረ ክርስቶስ ዘንድም ደርሶ አስኬማ መላእክትን አልብሰኝ አለው። አባ ገብረ ክርስቶስም ልጄ አስኬማ መነኮሳትን ትለብስ ዘንድ ትችላለህን? አለው። ንዑድ ክቡር ንፍታሌም አባቴ አዎን እችላለሁ ብሎ በሕልሙ ያየውን ራእይ ሁሉ ለአባ ገብረ ክርስቶስ ነገረው። ያን ጊዜ አባ ገብረ ክርስቶስም አድንቆ አስኬማ አልብሶ አመነኮሰው፣ ባረከው። ስሙንም ገብረ እንድርያስ ብሎ ሰየመው። ገብረ እንድርያስ ተሰኘ። ንዑድ ክቡር ንፍታሌም ልጅ ለአባቱ ደቀ መዝሙሩ ለመምህሩ እንደሚታዘዝ እየታዘዘ መምህሩ አባ ገብረ ክርስቶስን በአገልግሎት ደስ እያሰኘው ነቢይ ኤልሳዕ ከመምህሩ ሊቀ ነቢያት ኤልያስ የመንፈስ ቅዱስ አጽፍ ጸጋ እንደተቀበለ ክቡር ንዑድ አባታችን አባ ገብረ እንድርያስም ጸጋ መንፈስ ቅዱስን ተቀበለ።
መምህሩም አባ ገብረ ክርስቶስም በዘመን ሕይወቱም ለቤተ ክርስቲያን ቅዱስ ቃል ወንጌልን ለማስተማር ከእርሱ በታች ሾመው። የንዑድ ክቡር ቅዱስ አባ ገብረ እንድርያስም የመምህሩን ወንጌል ገዳማዊ ደግ አባት ቅዱስ አባ ገብረ እንድርያስም ጸሎታቸውን ኃይለ በረከታቸው አማላጅነታቸው ከእኛ ጋር ትደር። አባ ገብረ ክርስቶስም ከዚህ ዓለም የሚያርፍበት ቀን በደረሰ ጊዜ ክቡር አባ ገብረ እንድርያስን ጠርቶ በእርሱ ወንበር አስቀመጠው። የሁላቸው ምዕመናንም ጠባቂ ትሆን ዘንድ ሾምሁ አለው። ጽድቅን የተከተለ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም ምዕመናንን ሁሉ በበጎ ትምህርትም ሃይማኖትም እያጸናቸው ሁልጊዜ እግዚአብሔርን መፍራትን እያስተማራቸው በበረከትና በጸሎት እየባረካቸው ኖረ። የቅድስት ቤተ ክርስቲያን ልጆች ሆይ፣ ከአገልግሎት ምስክሮች ከሆኑ ደቀ መዛሙርቱ አንደበትም ከሰማናቸው ብዙዎች ድንቅ ስራዎችም የተጻፈውን ጥቂቱን እነግራችኋለንና ንዑድ ክቡር አባ ገብረ እንድርያስ ገድል እንስማ። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ሁለት ወንዶችን ስንኳን ማንሳት የማይቻላቸውን ድንጋይ በአንገቱ ተሸክሞ ወደ ባህር ገብቶ በባህሩ መካከልም ቆሞ ይጸልይ ጀመረ። ከ40 ቀን በኋላ መንፈስ ቅዱስ በመብረቅ አምሳል ተገልጾለት ታየው። የንዑድ ክቡር ቅዱስ አባ ገብረ እንድርያስም በረከት ከሁላችን ጋር ትኑር። ያን ጊዜ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም ክንድ በመንፈስ ቅዱስ ኃይል ክንፍ በጎኑ ክንፍ ተሰጠው። ሶስት ሲሆን አንድ አምላክ ለሆነ ለአብና ለወልድ ለመንፈስ ቅዱስም 70,700 ስግደትን ሰገደ። ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም በሕይወቱ ዘመኑ ሁሉ ምንም ምንም ሳያስታጉል እንዲሁ ይተጋል እየተጋም ኖረ። እመቤታችን ቅድስት ድንግል ማርያምም ከሊቃነ መላእክትም ከቅዱስ ሚካኤልና ገብርኤል ጋር ከቅዱሳን ነቢያት ሙሴ ካህኑ አሮን ጋራም መታ ወዳጄ ገብረ እንድርያስ ሆይ ብላ ጠርታ ከፀሐይ ይልቅ የሚያበራ የሰው እጅ ያልሰራውን ጻዳ ብርሃንን ልብስ ሰጠችው። ስለ ድንቅ ፍጹም ርኅራኄም አቀፈችው። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም ተነስቶ በደብረ ዘምጋ ውስጥም ወዳለች ወደ አንዲት ደብረ ቁዚት ሄዶ በዛችም ሳለ በጽኑ ደዌ ተይዞ እስከ ሞት ድረስ ያን ጊዜም ደረሰ። ሊቃነ መላእክት ቅዱስ ኡራኤል፣ ሩፋኤል፣ ሜልኬጼዴቅም መጥተው በንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ አጠገብ ቆሙ። እርሱም ተፈወሰ። ያን ጊዜ ነፍሱ ከሥጋ ሳትለይ ወደ ሰማይ ሰማያትም አሳረጉት። ጸሎቱ ከሁላችን ጋር ትኑር። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም ምስጢረ ሥላሴ ተገልጾለት በሥላሴ መንበር ፊት ሰገደ። እሊህም ሊቃነ መላእክትም ቅዱስ ኡራኤል፣ ቅዱስ ሩፋኤል አስቀድሞ ሰባቱ የኃጥአን ስፍራ ያሳዩ ዘንድ በእግዚአብሔር ትእዛዝ ፈጥኖ ወሰዱት። በሲኦል ስቃይ ውስጥም ያሉትም አይቶ ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም በውኑ የሰው ልጅ በከንቱ ተፈጥሯልን? ነፍሱንስ ከሲኦል የሚያድናት ማን ነው? እያለ አለቀሰ። እሊህም ሊቃነ መላእክትም ሕይወት ስፍራ ያሳዩ ዘንድም ዳግመኛ ወሰዱት። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ፍጹም ደስታን በልቡ ተደሰተ። ወደ ኢየሩሳሌም ገብቶ ከቅዱሳን ካህናተ ሰማይ ሱራፌል እጅ የትጉሃን የሰማይ የቅዱሳን ወዳጃቸው ሆነ። አስቀድሞ ወደነበረበትም በዓቱ ደብረ ቁዝትም ተመለሰ። በዛን ጊዜ ጥቂት ቆይቶ በዚያም ጥቂት ቀን ቆይቶ ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ወደ ገዳም ወጥቶ ባህርን መሃል ቆሞ በአምላኩ እግዚአብሔር ዘንድ ተቀባይነት ባገኘ በኃይለ ጸሎት ምልጃ ያድናቸው ዘንድ ስለ ሰዎች ፍቅር ብሎ 8 40 ሱባኤ ጾመ። እኛም ተቃርኖ ካጸና ከሰይጣን ኃይል ያድነን፣ በቅድስት አማላጅነቱ ከክፉ ሁሉ ይጠብቀን ዘንድ ጠባቆቱ ይሁነን ይደረግልን፣ አሜን። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ወዳጄ ንዑድ ክቡር ጻድቅ አባታ ልድገመው። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን ወደ ወዳጁ ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ዘንድም መጣ። ያን ጊዜም ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም በግንባሩ ወድቆ እንደ ሞተ ሰው ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስን ወዳጄ ገብረ እንድርያስ ሆይ አይዞ አትፍራ ብሎ ከወደቀበት አነሳው። በሲኦልም ካሉት ነፍሳትም ብዙዎችን አወጣለት። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም አቤቱ አንተ እውነተኛ አምላኬ ነህ፣ ከቁጣ የራቅህ ፍርድም ቅን ነው። አቤቱ በእውነትህ ሞገስህን በፊትህ አግኝቼስ ከሆነ እሊህ የዳኑ ነፍሳትን እዚህ አመጧቸው ዘንድ ፍቀድልኝ ሲል ለመነ። ቅዱሳን መላእክትም በቅጽበት እኒያ 9,900,700 ነፍሳትን አመጧቸው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም ወዳጄ ገብረ እንድርያስ ሆይ ወደ እኔ ባቀረብከው ልመና የዳኑ 9,900,700 ነፍሳትን ምሬልሃለሁ ብሎ አስራት አድርጎ ሰጠው። ወደ ሰማይም አረገ። ከዚህ በኋላ ንዑድ ክቡር ጻድቅ አባታችን ተላዊ ጽድቅ ቅዱስ አቡነ ገብረ እንድርያስም እንደገና ነፍሳትን ኃጥአንን ከአማለደ 7 ቀን በኋላ መንፈስ ቅዱስ በአምሳለ ርግብ ወርዶ በእቅፉ ውስጥም ተቀመጠ። አቅፎ ወደ ቤተ ክርስቲያንም ወስዶ የቁርባን ሰዓት እስኪፈጸም ድረስ ወደ ቅድስት መንበር አስገባው። ከሥርዓተ ቁርባን ፍጻሜ በኋላ መንፈስ ቅዱስ ጽድቅን የፈጸማት ንዑድ ክቡር ጽድቅ ጻድቅ አባታችን ቅዱስ አቡነ ገብረ እንድርያስ ባርኮት ወደ ሰማይ አረገ። እኛ በገናንነቱ ብዛት ከዳግም ሞት ያድነን፣ ከክፉ ሁሉ ይጠብቀን፣ የምንድንበትን በጎ ምግባርም እንድንከተል ዘንድ ያነሳሳል። ዘወትር በየጊዜው በየሰዓቱ ዛሬም ዘወትርም ከኛ ጋር ይኑር። ከዚህ በኋላ ወደ ገዳም ሄዶ በየአራት ጊዜ 40 ሱባኤ እያደረገ በብዙ እንባ ከቆየ በወርኃ ሰኔ 27 ቀን ሊቃነ መላእክት ቅዱስ ሚካኤል ወደ እርሱ መጥተው ንዑድ ክቡር አባ ገብረ እንድርያስ ሆይ ተነስተህ ወደ ገዳም በሰቃ ሂድ፣ በዚያም የእግዚአብሔር ሰውን ታገኛለህ አለው። ቅዱስ ሚካኤልም እንዳዘዘውም ወደ ገዳም በሰቃ ሄደ። ንዑድ ክቡር ተላዊ ጽድቅን ቅዱስ አባታችን አባ ገብረ እንድርያስን ሊቃነ መላእክት ቅዱስ ሚካኤል እንደነገረው ንዑድ ክቡር ቅዱስ አባ ሚኪያስን አርፎ መቃብሩ ሁለት አናብስትም ሲቆፍሩ ታገኘ። ንዑድ ክቡር ቅዱስ አባ ገብረ እንድርያስም ቅዱስ አባ ሚኪያስን በተመለከተው ጊዜ አደነቀ። የጽድቅ ቅዱስ አባ ሚኪያስም ስጋው ከወንድሙ አባ ፊቅጦር ጋር ሆኖ ወደ ቅድስት ቤተ ክርስቲያን አስገቡት፣ በዚያም ቀበሩት። እሊህም ሁለቱ አበው ወጥቶ እርስ በርሳቸው ተሰነባበተው ተለያዩ። ንዑድ ክቡር ቅዱስ አባ ገብረ እንድርያስም ወደ ደብረ ቁስቋም ሄዶ የንዑድ ክቡር ቅዱስ አባ ሚኪያስንም አንበሳ ተከትለው ጽድቅን የሚከተል ቅዱስ አባታችን አቡነ ገብረ እንድርያስም 40 ቀን በጾመ ጊዜ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ከምስራቅ በኩል መጥታ ወዳጄ ገብረ እንድርያስ ሆይ በአንዲት ዕለት የብዙዎች ደዌ ይፈወሱላል ብላ ነገረችው። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ከነገረችው በኋላ በንዑድ ክቡር ተላዊ ጽድቅ ቅዱስ አባታችን አቡነ ገብረ እንድርያስ እጅ ማያጠበልን በረጨቻቸው ጊዜ 30 ደዌያን በደብረ ቁዚት ውስጥም ተፈወሱ። እርሱም ከበረሃ ወጥቶ ወደ ባህር ገብቶ 3 40 ሱባኤ ጾመ። ያን ጊዜ አብና ወልድ መንፈስ ቅዱስ በወርኃ ነሐሴ 13 ቀን መጥተው ባጠገቡ ተገኙ። ንዑድ ክቡር ጻድቅ አቡነ ገብረ እንድርያስን ባረኩት። በታላቅ ምስጋና ወደ ሰማይ አረጉ። ንዑድ ክቡር ተላዊ ጽድቅ ቅዱስ አባታችን አቡነ ገብረ እንድርያስም ኃይል ጸሎቱ እኛን ተቃርኖ ከሚሆን ከዲያብሎስ እጅ ሁላችን ያድነን። ይህንን ድምፅ ከሚሰሙትም ጋራ ይኑር አሜን። ንዑድ ክቡር ንዑድ ክቡር ቅዱስ ጽድቅን ጻድቅ አቡነ ገብረ እንድርያስም በደብረ ቁዚትም ሳለ ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ በእግዚአብሔር ዘንድ የተመረጥክ ንዑድ ክቡር ቅዱስ አቡነ ገብረ እንድርያስ ሆይ አይዞ ጽና፣ እነሆ ወደ ገዳም በቆሎ ሂድ አለው። ወደ በቆሎ ስባራ ገዳምም ሄደ። የአገሩ ስም ነው። ዳግመኛ ብሩህ ደመና መጥቶ በአንዲት ሰዓትም ወደ ምስራቃዊት ምድርም አደረሰው። ንዑድ ክቡር ቅዱስ ጻድቅ አቡነ ገብረ እንድርያስም በዚያ የንዑድ ክቡር ቅዱስ አባ ፊቅጦር ነፍሱ ከስጋው ስትለይም አገኘ። ነፍሱንም ከስጋ በተለየች ጊዜ ቀድሞ አንበሳው ለእግዚአብሔር ሰው ቅዱስ አባ ሚኪያስ በቆፈረው መቃብር የንዑድ ክቡር ቅዱስ አባ ፊቅጦር ስጋ ቀበረው። በዚያም ስፍራ የጻድቃንን ብዙ አጽሞችም አገኘ። ቁጥራቸውም 337 ነበረ። ከዚህ በኋላ ንዑድ ክቡር ቅዱስ ጻድቅ ጽድቅንም የፈጸማት አቡነ ገብረ እንድርያስም ብሩህ ደመና ተሸክሞት በቅጽበት ተነጥቆ ደብረ ዝምጋ ደረሰ። ንዑድ ክቡር ቅዱስ ጽድቅንም የፈጸማት አቡነ ገብረ እንድርያስም ወደ ደብረ ቁዝትም ደብረ ሲና ሄዶ 40 ቀን 40 ሌሊትም ጾመ። በዚያም በዋሻ ውስጥም ሲጸልይ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም መጣች። ከእርሷም ጋር ሊቃነ መላእክት ቅዱስ ሚካኤልና ገብርኤል፣ ወልደ ነጎድጓድ ቅዱስ ዮሐንስም፣ የልዳው ንዑድ ክቡር አባ ሊባኖስም ሁላቸውም ማህበረ መላእክትም መጥተው ንዑድ ክቡር ቅዱስ አቡነ ገብረ እንድርያስን እጅ ነሱት። እመቤታችን በፍጹም ርኅራኄ ደስ አሰኘችው። ከተከተሏትም ከቅዱሳን መላእክት ጋርም በታላቅ ምስጋና ወደ ሰማይ አረገች። የብእንሳ እግዚአብሔር ጽድቅንም የፈጸመት ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ ወደ ደብረ ሲና ሄደው በዚያም ሳለ ዘጠኙ ቅዱሳን ደግ አባታችን አባ ገብረ ክርስቶስ በዛ ሳለ በወርኃ ታኅሳስ 4 ቀን በዓል ያደርጉ ዘንድም ስለ ወዳጃቸው ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ በዓል ከሰማያት መጡ። እነርሱም ጋራ በማዕድ ተቀምጦ እርስ በርሳቸው እጅ ተነሳሱ። ወደ ሰማያዊትም ኢየሩሳሌም ተመለሱ። ጸሎት በረከታቸው እኛን ይጠብቀን፣ አሜን። ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስም ሄዶ ወደ ቅድስት ቤተ ክርስቲያን ገብቶ ይጸልይ ጀመረ። በመቆምም እስከሚዝል ቆየ። ሊቃነ መላእክት ቅዱስ ሚካኤልም መጥቶ ለንዑድ ክቡር ጻድቅ ቅዱስ አባታችን ገብረ እንድርያስ ትምህርተ መስቀል ያለበትም የወርቅ ዘንግ ሰጠው። በሕይወቱም ዘመን ሁሉ እንደ እብነ አድማስ ኃይል ጽናት ሆነው። ከዚህ በኋላ ይህን ንዑድ ክቡር ቅዱስ አባታችን ጻድቅ አባ ገብረ እንድርያስም በደብረ ቁዚትም ሳለ አባ ዮሐንስ ከደብረ ድንብጌ መጣ። እርስ በርሳቸውም የእግዚአብሔር ቃል በፍቅር በደስታ ሲነጋገሩ ዋሉ። ከቀኑ 9 ሰዓት ሲሆንም ለጸሎት ተነሱ። ይቀርቡ ዘንድም ወደ ቅድስት ቤተ ክርስቲያን ገቡ። ደግ ጻድቅ አባታችን አባ ዮሐንስም ይቀድስ ዘንድ ንዑድ ክቡር አባታችን አባ ገብረ እንድርያስን ለመነው። ንዑድ ክቡር ቅዱስ አባ ገብረ እንድርያስም ሥርዓተ ቁርባን ያደርስ ዘንድ የክህነትን ልብስ ለበሰ። አምላኩ እግዚአብሔርም በዚህ ነገር ሁሉ ከፍ ከፍ አደረገው። በቀናች የክህነት አገልግሎቱም ሁሉ ሞገስን ሰጠው። እኛንም ተቃርኖ ካጸና ከሰይጣን ኃይል ያድነን፣ አሜን። በቅዳሴው መሃል በእውነት ፍጹም ምስጋና በምድርም በሰማይ መላ ሲል ቁርባኑ ይቀድስ ዘንድ መንፈስ ቅዱስን በአጸደ ርግብ አምሳል ወርዶ በጻሕሉ ላይ ተገለጸ። ሰማያዊ እሳታዊ ሆነ። መማፀኛው ወደ ላይ ከፍ አለ። የመለኮቱ ደም የሚቀደስበት ጽዋም እስከ አፉ ድረስ መላ። ጽድቅን የሚከተል ንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስም በእግዚአብሔር መንፈስ ቅዱስ መገለጽ ቁርባኑ እንደ ከበረ ሆነውም ሁሉ ተመልክቶ እጅግም ደስ ተሰኙ። ንዑድ ክቡር ቅዱስ አባ ዮሐንስ ይህንን በመንፈስ ተመልክቶ አደነቀ። ቅዱስ ሥጋውንም ክቡር ደሙንም ተቀብሎ ወደ በዓቱ ተመለሰ። ከዚህ በኋላ ንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስም በደብረ ሲና ውስጥ ሳለ በአምላኩ ልዑል እግዚአብሔር ኃይል ድንቅ ድንቅ ተአምራትን አደረገ። ደዌያንን እየፈወሰ ሙታን እያስነሳ ኖረ። ዳግመኛም ቀን ሳያቋርጥ ውዳሴ ማርያምን፣ ሰዓታትን፣ አራቱ ወንጌላውያንን፣ መዝሙረ ዳዊትን፣ መኃልየ ሰሎሞንን ይጸልያል። በሌሊትም በየሶስቱ ጊዜያትም 700 ይሰግዳል። በቀን በሌሊትም እንዲህ እየተጋደለ ኖረ። በአንዲት ዕለትም በአንገቱ ታላቅ ድንጋይ ተሸክሞ በባህር መካከል ቆሞ 47 ሱባኤ በ40ኛው ቀን ይህንን እየጸለየ ይሰግዳል። በገዳም ውስጥም በየ40ው ሱባኤ ይጾም ነበር። በጾም ሁሉ ወይን ጠጅንም እንደሚጠጣ ተመስሎ 12 ዓመትም ምንም ምንም ሳይበላ ሳይጠጣ ሰው ሳያውቅበት ኖረ። ከመነኮሰባትም ዕለተ ዕረፍቱ ድረስም ከቆዳ አጽፍ በቀር ያማረ ልብሶችንም አልለበሰም። የሚተኛበትም ምንጣፍንም አልነበረውም። ሲያርፍም ስንኳን ከቀኙ በቀር በግራ ጎኑም አይተኛም ነበር። በዚህ ተጋድሎ 38 ዓመትም ኖረ። ጸሎቱ በረከቱ ሁላችንን ይጠብቀን። ንዑድ ክቡር አባታችን ጽድቅን የሚከተል ቅዱስ አባ ገብረ እንድርያስም ከዚህ ዓለም ያርፍ ዘንድ ጊዜ በደረሰ ጊዜ ፈጣሪው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ተገልጾ ወዳጄ ገብረ እንድርያስ ሆይ ከዚህ ዓለም የተጋደልከው ተጋድሎ እንግዲያውስ ይበቃሃል። በሚመጣውም ዓለም ሰብአ ጸብአ ብዙ ነው። በሚመጣውም ዓለም ሰብአ ጽምሃ ብዙ ነው አለው። ከፍጹም ድካም ተጋድሎ በዘላለማዊ ዕረፍትም አሳርፍ ዘንድ እኔ ወደ አንተ መጣው። ስለ ቅዱስ ስሜ ብለህ የትውልድ ሀገርን ስለ ናቅህ ቅድስት ሰማያዊት ኢየሩሳሌምን እሰጥሃለሁ። ስለ ስሜ ብለህ ያማሩ ልብሶችን ስለተውክ እኔ የሰው እጅ ያልሰራውን የማይጠፋውን ዘላለማዊ ልብስን አለብስሃለሁ። በአማላጅነት ታምኖ ዝክርን ያደረገውን በሰማያዊ በምድራውያን ፊትም እኔ ሞገስ አጎናጽፈዋለሁ፣ መንግሥተ ሰማያትንም እንዲወርስ አድርገዋለሁ። መጽሐፈ ገድልን የጻፈውንም ያጻፈውንም የተረጎመውንም እኔ ስሙንም በማይከደን መጽሐፈ ሕይወት ውስጥም እጽፈዋለሁ። በበዓል ቀን የተራበውን ያበላ እኔ ህብስተ ሕይወትን አበለዋለሁ። ስለ ስምህ ብሎ የተጠማውን ላጠጣ ከማይነጥፍ ከብርሃን ምንጭም እየፈለቀ የሚፈስ ማየ ሕይወትንም አጠጣዋለሁ። የተራቆተውንም ስለ ስምህ ብሎ ያለበሰው እኔ ጻዳ ልብስንም አለብሰዋለሁ። መባውንም ዕጣኑንም ቅብአ ሜሮንም ወደ ቅድስት ቤተ ክርስቲያን እንደሚቻለው ያስገባው እኔ ወደ መንግሥተ ሰማያትም አስገባዋለሁ። እንደተቻለው እንግዳን የሚቀበል ለድሆችም ለተቸገሩ የሚራራውንም እንደሚገባ አድርጎ ዝክርንም በትካዜ የሚያደርግ እርሱንም ስማቸውንም ከታወቁ ጋር እደምረዋለሁ። በኢየሩሳሌምም ለዘላለም በውስጧም ይኖራል። ንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስም ይህንን ሁሉ ቃል ኪዳን በፍቃድ የሰጠኝ ስም ፈጽሞ የተመሰገነ ይሁንና ዝክሬን የዘከረ መጽሐፌንም ገድሌንም የጻፈ የተረጎመ በጸሎቴም የተማመነውን እስከ ስንት ትውልድ ድረስ ትምርልኛለህ? አለ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም እስከ 100 ትውልድ ድረስ እምርልሃለሁ ብሎ የጸናች ሕያዊት ቃል ኪዳን ሰጥቶት በታላቅ ምስጋና ወደ ሰማይ ሰማያት አረገ። ንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስም ግን ለሞት የሚያደርስ ፊራ የተሰኘ ታላቅ ሕመም ታመመ። ነፍሱንም ከስጋው ያለ ጸር ያለ ድካም ተለየች። የቅዱሳን ማህበረ ሰማዕታትም የትጉሃን መላእክት ማህበርም ተድባባትን ዘርግተው ቅዱሳትን ማዕጠንታትንም ይዘው ፍቅር አንድነትን ይገባል እያሉ ጽድቅን የተከተለ ንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስን ነፍስ አሳርገው ክብር ትቀበል ዘንድ በፈጣሪያ ልዑል እግዚአብሔር ፊትም አቆሟት። በታላቅ ክብርም አጅቦ ወደ ኢየሩሳሌም አስገቧት። ከተፍጻሜተ ሰማዕታት ከሊቃነ ጳጳሳት ቅዱስ ጴጥሮስም መንበር ጋርም እኩል ከሚሆን ረዥምና ታላቅ መንበር ላይ አኖሯት። በንዑድ ክቡር ቅዱስ አባ ገብረ እንድርያስ ላይ ሀብት ጸጋ ስላደረ እግዚአብሔር አብ ምስጋና ይገባል። በሰማይ በምድርም የከበረ ቃል ኪዳን ለንዑድ ክቡር ቅዱስ አባ አቡነ ገብረ እንድርያስ ስለተሰጠ እግዚአብሔር ወልድ ምስጋና ይገባል። ንዑድ ክቡር ቅዱስ አባ ገብረ እንድርያስን ከእናቱ ማኅፀን ጀምሮ መርጦ ለቀደሰው ወዳጁም ላደረገው እግዚአብሔር መንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሚን። ይህም መጽሐፈ ገድል ያጻፉት ዘሚካኤል የስሉስ ቅዱስ ስም እየለመንኩና የወላዲተ አምላክን ቅድስት ድንግል ማርያምን አማላጅነት ተስፋ አድርጌ እየተማመንኩ በዚህ ዓለም ከክፉ ሰዎችም ከጠላትም እጅም በሚመጣውም ዓለም ከሰይጣን ኃይልም በቅድስት አማላጅነቱ ወዳጆቼ ንዑድ ክቡር ቅዱስ አባ ገብረ እንድርያስ ያድነኝ ዘንድ ነው። ይህንን የመሰለ ሁሉ እግዚአብሔር ለወዳጆቹ ያደርጋል። ተላዌ ጽድቅ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስ ኃይል ወደ ቀድሞ ቁስቋም ሄዶ በጾምና በጸሎት በትጋትም ጾሙ ለእግዚአብሔር በመገዛት በጾምና በጸሎት በትጋት ጾሙንም ለእግዚአብሔር በመገዛት 2 40 ሱባኤ ከቆየ ከ2 40 ሱባኤ በኋላ በሁለት ወገን ድንግል የምትሆን እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ተገለጸችልና ከዚህ ጠበል በፍጹም እምነት በቅን ልቦና ለሚረጨውም ሁሉ ለብዙዎችም ደውያን ሕሙማን በእጅ ፈውስ ይሁንልህ ስትልም ማየ ሕይወትንም የተመሉ ሶስት ጽዋዎችን ሰጠችው ማለት ነው። በሁለት ወገን ድንግል የምትሆን እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም እጅም ይህንን ጽድቅን የፈጸመ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም እየጸለየ ሰላም አንድ ዕውርና አንድ ዲዳ ሁለቱ ወንድሞች መጡ። እሊህም ዕውርና ዲዳም ከጠበሉ ጠጡ፣ ተረጩ። ያን ጊዜም የዕውሩ ቅንድብም ተንቀሳቀሰ፣ ዓይኖቹም ተገለጡ፣ በትክክልም አየ። በንዑድ ክቡር ጻድቅ አባታችን አቡነ ገብረ እንድርያስም እግር ስርም ዝቅ ብሎ ሰገደ። ጽድቅን የፈጸማት ንዑድ ክቡር ቅዱስ አባታችን አባ ገብረ እንድርያስም ዓይኖቹንም የገለጠልህ አምላክ እግዚአብሔር በልብ በሕሊናም ሁሉ ውደደው አለው። ዳግመኛ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም ወደ እርሱ ዘንድም የመጣውን ሌላ ዲዳ ሰውን የአምላኬ ኃይሉን ትረዳ ዘንድ ሳትፈራ ወደ እኔ ና አለው። ዲዳውም ሰው በልቡ እያደነቀ ተጠጋ። ከዚያ ማየ ሕይወትም ይጠጣ ዘንድም ለዚህ ዲዳ ወደ አፉ አስጠጋለት። ያን ጊዜ ያም ዲዳ አንደበቱ ተፈቶለት አቅንቶ ተናገረ። ጽድቅን ከሚፈጽም ንዑድ ክቡር ጽድቅ አባታችን አባ ገብረ እንድርያስ በታችም ቆሞ በመዝሙረ ዳዊት ቃል አመሰገነ። ጽድቅን የሚፈጽም ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም እንዲህ ድንቅ ድንቅ ተአምራትን እያደረገ ኖረ። ጸሎቱና በረከቱ ከሁላችን ጋር ይኑር። ከዚህ በኋላ ንዑድ ክቡር ቅዱስ ጽድቅንም የፈጸማት አባታችን አባ ገብረ እንድርያስም ወደ ገዳም ቁዚትም ሲሄድም ከባሏ ለመጥፋትም ስትሸሽ አንዲት ሴትን አገኘ። ንዑድ ክቡር ቅዱስ አቡነ ገብረ እንድርያስም ስለምን እንደምትሸሽም ጠየቃት። በዝሙት ምክንያት እንደምትሸሽም አልነገረችውም። ዓለሙ ንብረቱ የናቀ ይህንን ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ ግን በመንፈስ ቅዱስ ባደረበት አወቀባት። ያችም ሴት ግን አባ አመንኩሰኛ አለችው። ገዳማዊ አባታችን ንዑድ ክቡር ቅዱስ አቡነ ገብረ እንድርያስም ትችያለሽን አላት። አዎን እችላለሁ ስትል በሐሰት በጌታችን በኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙ በሐሰት ማለች። ጽድቅን የፈጸማት ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስም ከኔ ዘንድ ሂጂ አላት። ከፊቱ ትንሽ ርቃ እንደሄደች ይችን ሴት አንድ ክፉ ነብርም በበረሃ ውስጥም አግኝቶ ገደላት። ከዚህ በኋላም ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስም በገዳም ቁዚትም ሳለም የሚከተለውም አንበሳው መጣ፣ ከነብሩም ጋርም ተጣልቶ ነብሩንም እጅግ ተቆጣው፣ ነብሩም ላይም ተበረታታበት። ያም ነብሩ ወደ ቅዱስ አባ ገብረ እንድርያስም ዘንድም መጥቶ አንበሳ ያንተን ኃይል ታምኖ አስቀድሜ አድኜ ከያዝሁት እነሆ ይነጥቀኛል። ብእሲ እግዚአብሔር ሆይ እውነተኛ ፊትን አይታይህም፣ የማታዳላ ሰው ነህና ፍረድልኝ ብሎ ጮኸ። ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ ይህንን ሰምቶ ከዋሻው ወጥቶ አንበሳው በእጁ መታው፣ በቃሉም ገሰጸው። አንበሳው በድያለሁ ይቅር በለኝ አለ። አቤቱ አባ ገብረ እንድርያስ ሆይ የሚያስፈራ አንበሳና የሚያስጨንቅ ነብርም እንደ ገዛ እኔም ማረኝ። ከክርስቶስ ወዳጅም ክርስቲያን ጋርም ትእዛዙንም ሕጉንም እየጠበቅኩ ጌታ ኢየሱስ ክርስቶስን መስቀሉን እሸከም ዘንድ እኔ አገልጋዩን እርዳኝ ለዘላለሙ አሜን አለ። ብእሲ እግዚአብሔርም ጽድቅንም የፈጸመት ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስን ወደ ደብረ ሲና ሄዶ በዚያም ሳለ ዘጠኙ ቅዱሳንና ደግ አባቶችን አባ ገብረ ክርስቶስን በዚያ ሳለ በወርኃ ታኅሳስ አራተኛ ቀን በዓል ያደርጉ ዘንድም ስለ ወዳጆቻቸው ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ በዓል ከሰማያት መጡ። ንዑድ ክቡር ቅዱስ አባታችንም አቡነ ገብረ እንድርያስም ጋራም በማዕድም ተቀምጦ እርስ በርሳቸው እጅም ተነጋግረው ወደ ሰማያዊት ኢየሩሳሌም ተመለሱ። እሊህም ቅዱሳንም ጸሎታቸው በረከታቸው ከሕዝበ ክርስቲያን ስማቸውን ከምንጠራ ከእኛም ጋራ ዛሬም ዘወትርም ጸንቶ ይኑር አሜን። ከዚህ በኋላ ይህም ንዑድ ክቡር ቅዱስ አባታችን አቡነ ገብረ እንድርያስ ወደ ደብረ ቁዚትም ሄዶ በባህሩ መካከልም ቆሞ ይጸልይ ጀመረ። በሴቶች ልማድ ላይ የነበረች አንዲት ሴትም ወደ እርሱ መጥታ ያጠምቃት ዘንድ ለመነችው። ንዑድ ክቡር ቅዱስ አባታችን አባ ገብረ እንድርያስም በሴቶች ልማድ እንዳለችም ሳያውቅ ልመናዋንም ተቀብሎ በቆመባትም ባህር ውስጥም አጥምቆ ወደ ቤቷ ትመለስ ዘንድ ሸኛት። መንፈቀ ሌሊት በሆነ ጊዜ ባህሪቱ ጮኸች፣ አባ ገብረ እንድርያስ ሆይ ይቺን በልማደ አንስት የነበረችን ሴት ወደ አንተ ዘንድ በመንፈስ ቅዱስ በመውረዱ እግዚአብሔር አከበረኝ። ከክርስቶስ ባህር መካከልም በመጠመቁ በባህርም ዮርዳኖስ ወደ ተመሰሉ ወደ እኔ ገብታ ትጠመቅ ዘንድ ስለምን አስገባሃት ስትል ለንዑድ ክቡር አባታችን ቅዱስ አባ ገብረ እንድርያስ ተናገረችው። መልሳም ጸጥ አለች። እግዚአብሔር ግዑዙን ያናግራል ማለት ይሄ ነው። አሜን። የአባታችን የጻድቁ የአቡነ ገብረ እንድርያስ ረድኤት በረከታቸው ከሁላችን ከሕዝበ ክርስቲያን ጋራ ዛሬም ዘወትርም ጸንቶ ይኑር። እንግዲህ የአባታችን ገድል ከብዙ በጥቂቱ እነሆ ባጭሩ አስቀምጠን አንብበናልና የአባታችን ረድኤት በረከት በሁላችን ላይ ይደርብን። በተሰጣቸው ቃል ኪዳን እኛንም ሕዝበ ክርስቲያንን ይማሩልን። እኚህ ጻድቅ አባታችን የሚከተሉትን ታምር አድርጓል። ጻድቁ አባታችን አቡነ እንድርያስ በአንድ ወቅት ተማሪዎቻቸው ወይንም ልጆቻቸው የመንፈስ ልጆቻቸው ከሰማይ ወርቅ አዝንቦላቸው ያንን ወርቅ ሽጦ ለድርጎ እንዲሆናቸው እድሜ ዘመናቸው እስኪፈጸም እንዲገለገሉበት አድርጎላቸዋል ማለት ነውና ድርጎ የተሰጣቸው ድርጎ ስላለቀባቸው አባታችን በጸሎታቸው ኃይል ከሰማይ ወርቅ አዝንቦላቸው በዛ ወርቅም ወደ ከተማ ገብቶ ያንን ወርቅ ሽጠው እስከ ፍጻሜ ዘመናቸው በዛ በተሸጠው ገንዘብ እህል ገዝቶ ያ እህልም ሳይበላሽ እድሜ ዘመናቸውን ያንን እህል እየተመገቡ ኖረዋል ይላል ቃል ኪዳናቸው። እኚህ አባትም በጸሎት ለሚታመንባቸው ጸበላቸውንም ለሚጠቀምባቸውም ትልቅ ቃል ኪዳን ተቀብሎባቸዋልና ከጻድቁ አባታችን ረድኤት በረከት በሁላችን ላይ ያሳድርብን። አሜን። ለሰማችሁትም ሁሉ መድኃኒተ ሥጋ መድኃኒተ ነፍስ ይሁናችሁ።